አላቂና ለአደጋ ተጋላጭ የሆነው የውሃ ሀብታችንን በጋራ ለመጠበቅና ለመንከባከብ በቁርጠኝነት መስራት ይገባል ሲሉም የውሃና ኤነርጂ ሚኒስትር ዴኤታ ዶክተር አብርሃም አዱኛ ገለጹ። የይመኙሻል ዮሴፍ ዘገባ ዮሐንስ ባይሳ ተከታትሎታል።
የውሃና ኢነርጂ ሚኒስቴር ከውሃና መሬት ሀብት አስተዳደር ጋር የተቀናጀ የውሃ ሀብት አስተዳደርን ለማሳለጥ የሚያስችል የብራይት ፕሮጀክት በስምጥ ሸለቆ ሐይቆች ተፋሰስ በይፋ ወደ ተግባር ለማስገባት የሚያስችል የባለድርሻ አካላት ውይይት በአርባ ምንጭ ከተማ ተካሂደዋል። የውሃና ኢነርጂ ሚኒስቴር የውሃ ሀብት አስተዳደር ዘርፍ ሚኒስትር ዴኤታ ዶክተር አብርሃም አዱኛ በወቅቱ እንዳሉት፣ በርካታ ማህበራዊና ኢኮኖሚያዊ ፋይዳ ያለውና ውስብስብ ችግሮች ያሉበትን የስምጥ ሸለቆ ሐይቆች ተፋሰስን በተቀናጀ መልኩም ለመምራት፣ ለማስተዳደርና ዘላቂ ተጠቃሚነትን ለማረጋገጥ የተቀናጀ የውሃ ሀብት አስተዳደር አካል በሆነው ብራይት ፕሮጀክት ተግባራዊ ይደረጋልም ብለዋል።
እዚህ ስምጥ ሸለቆ ትልቅ ማህበራዊና economical ፋይዳ ያለው፣ ብዙ ደግሞ ችግሮች በተፋሰሱ ውስጥ ያሉበት፣ ይህን መፍታት የሚቻለው በጋራ እና በተቀናጀ መንገድ በመምራት እንደሆነና ይህን ለማድረግ የተቀናጀ አሰራር የሚያስፈልገው ከመሆኑ ጋር ተያይዞ ይህን ታሳቢ በማድረግ በሀገር አቀፍ ደረጃ የ national ወይንም ብሔራዊ የተቀናጀ የውሃ ሀብት አስተዳደር ፕሮግራም ተቀርጾ የዛ አካል የሆነው የብራይት ፕሮጀክት በዚህ ተፋሰስም በጋራ ስራዎችን implement ለማድረግ እዚህ ዝግጅት አድርጎ የ launching ነው።
አላቂና ለአደጋ ተጋላጭ የሆኑ የውሃ ሀብታችንን በጋራ ለመጠበቅና ለመንከባከብ ፖለቲካዊ ቁርጠኝነት ይጠይቃል ያሉት ሚኒስትር ዴኤታው፣ የተፋሰስ ከፍተኛ ምክር ቤት ረቂቅ አዋጅ ተዘጋጅቶም ለውሳኔ መቅረቡን አመላክተዋል።
አላቂና አደጋ ላይ የሚጋለጥ ውሃን መሰረት በማድረግ ይሄ ውሃ በማህበራዊም ሆነ በኢኮኖሚው ዘርፎች ሁሉ ሁሉም በሚባል ደረጃ የሚጠቀሙት እንደሆነ ይታወቃል። ይህን በአግባቡ ለመጠቀም፣ ለመንከባከብ እና ለማስተዳደር የሚያስችል ስትራቴጂዎችንም ቀርጾ እየተንቀሳቀሰ ይገኛል። እንግዲህ ይህን ተግባራዊ ለማድረግ ሚኒስቴር መስሪያ ቤቱ ተሻጋሪ የሆኑ ኃላፊነቶች ስላሉበት፣ ይህን መምራት የሚቻለው ትልቅ የፖለቲካ commitment መኖር ስላለበት፣ የክልል መስተዳድሮች ይህን በኃላፊነት መምራት ስላለበት፣ ይህን መምራት የሚችል የተቀናጀ የውሃ ሀብት አስተዳደር የተፋሰስ ከፍተኛ ምክር ቤት እንዲቋቋም አዋጅ ረቂቅ በመስራት ይህን አዋጅ ረቂቅ የሚኒስትሮች ምክር ቤት ይሁንታ ሰጥቶት በዛ መሰረትም በሕዝብ ተወካዮች ምክር ቤት እየታየ ይገኛል።
መድረኩ ባለድርሻ አካላት የድርሻቸውን በመውሰድ ወደ ተግባር የሚገቡበትና በቀጣይ ተሞክሮዎችን የሚቀምሩበት እድል የሚፈጥር ነው ብለዋል። ሚኒስትር ዴኤታው ፕሮጀክቱ ድጋፍ ላደረጉ የኔዘርላንድ መንግስትና የአውሮፓ ህብረት ምስጋና አቅርበዋል። የውሃና መሬት ሀብት አስተዳደር ዋና ዳይሬክተር ዶክተር ጌቱ ዘለቀ የስምጥ ሸለቆ ሐይቆች ተፋሰስን ስትራቴጂ ነድፎም ለመጠበቅ፣ መንከባከብና ለማልማት በብራይት ፕሮጀክት ይተገበራልም ሲሉ ገልጸዋል። ፕሮጀክቱ አሳታፊ በሆነ መንገድ መተግበሩ ከዘላቂነት አኳያ ከፍተኛ ድርሻ አለውም ብለዋል።
በጣም እምቅ ሀብቶችን በአግባቡ ለመጠበቅ የተፋሰስ አያያዝ ፕላን አዘጋጅቶ already አለ። በኋላ እመጣበታለሁ። ይህንን መንከባከብና ማልማት ይገባል። የብራይት ፕሮጀክትም ይህንን ለመያዝ ለማገዝ ከውሃና ኢነርጂ ሚኒስቴር ጋር በጋራ የተቀረጸ ፕሮጀክት ነው።
የደቡብ ኢትዮጵያ ክልል ውሃ ማዕድንና ኢነርጂ ቢሮ ኃላፊ አቶ አክሊሉ አዳኝ በበኩላቸው፣ ፕሮጀክቱ በአየር ለውጥ ምክንያት በሀገራችን የሚከሰቱ ጉዳቶችን መቀነስ በሚያስችል መንገድ የውሃ ሀብታችን በዘመናዊ መንገድ ለመከታተል ያስችላል ብለዋል።
ውሃና ኢነርጂ ሚኒስቴር በአገር ደረጃ አንድ ፕሮጀክት ቀርጸዋል። ብራይት የሚባል ፕሮጀክት። ይሄ ፕሮጀክት በዋናነት የሚሰራው የተቀናጀ የተፋሰስ ልማትና የተቀናጀ የውሃ ሀብት አስተዳደርን አንድ ላይ አድርጎ በአሁኑ ሰዓት በአየር ንብረት ለውጥ ምክንያት በተለያዩ ጊዜ በሀገራችንም ይሁን በዓለም ደረጃ የሚከሰቱ ጉዳቶችን መቀነስ በሚያስችል መንገድና የውሃ ሀብታችን ደግሞ ዘመናዊ በሆነ መንገድ፣ ውሃ ብቻም ሳይሆን ከ catchment ኡ ጀምሮ ማለት ነው፣ ከተፋሰሱ ጀምሮ ውሃ ሀብታችንን በዘመናዊ መረጃ፣ በዘመናዊ መረጃ ማለት አሉ ተፋሰስ ላይ የሚዘንበው ዝናብ መጠን፣ ወደ ውሃ የሚቀየረው መጠን፣ እንደገና ወደ ውሃ ከተቀየረ በኋላ ጅረቶቹ ተሰብስቦ ወንዝ የሚሆንበት መንገድ፣ እያንዳንዱ በጣም ዘመናዊ በሆነ መንገድ ተለክቶ ታውቆ በእቅድ ማስተዳደር በሚያስችል መንገድ የ surface ውሃውንም እንደገና ደግሞ ground water ኡን በዚህ ልክ ማለት ነው።
የጋሞ ዞን የውሃና መስኖ ማዕድን ኤነርጂ መምሪያ ኃላፊ አቶ አማኑኤል ሀራሳ ፕሮጀክቱ በስምጥ ሸለቆና የተጎዱ አካባቢዎችን መልሶ ለማልማት የውሃ ደህንነትን ለመጠበቅ አጋዥ መሆኑን ጠቁመዋል።
በተፋሰስ አካባቢ ያሉ የተጎዱ አካባቢዎችን መልሶ ማልማትንና ውሃዎችን በአግባቡ እንዴት መጠቀም አለብን የሚለውን ለመገንዘብና ያንን ወደ መሬት ለማውረድ ነው። ከዚህ በፊት በተለያዩ መድረኮች የተደረጉ ውይይቶችን ዛሬ በማጠቃለል ወደ ትግበራ ለመግባት የሚደረግ ውይይት ነው። በዚህ እንደ እድል ሆኖ የእኛ ዞን ተጠቃሚ ነው። የሀሬ ወንዝ ላይ በስፋት የመጀመሪያውን ትግበራ የሚጀመረው ሀሬ ወንዝ ላይ ነው። ስለዚህ ሀሬ ወንዝ ላይ ሰፊ ፕሮጀክት ይዘው በቅርቡ ወደ ስራ የምንገባ ሲሆን የሀሬ ወንዝ ተፋሰስን ከአባያ ሐይቅ ጋር ያለውን የ silt ወይም የለም አፈር ከላይ አንስቶ ወደ ሐይቁ የሚያስገባውን ጭምር ያ እንዳይፈጸም፣ plus ደግሞ የተራቆቱ አካባቢዎችን እዛው አካባቢ ለማልማትና ወንዙ በአግባቡ ለአርሶ አደሩ ብቻ አገልግሎት የሚሰጥ የማልማት ስራ እንጂ የጥፋት ስራ እንዳይሰራ ለማድረግ ነው።
በመድረኩም ከደቡብ ኢትዮጵያ ክልል፣ ከማዕከላዊ ኢትዮጵያ ክልል፣ ከሲዳማ ክልል ከከፍተኛ ትምህርት ተቋማት ባለድርሻ አካላትም ተሳትፈዋል።